ስለዚህ የእኛ ስራ ምንድን ነው መሆን ያለበት? እነዚህ የሚጣሉትን ሰዎች እድል ሰጥተን ስለ እነዚህ ሰዎች እንዲያወሩና ወይም ቀብረው ተከድኖ እንዲቀር ወይም ደግሞ ያልተቋጨ ነገር እንዲቋጭ የእኛ ስራ ነው። የእኛ ማንሳት አይደለም። እኛ ባናነሳውም አሁንም አንድ መታረም ያለበት ነገር አለ። ዛሬም እናድፈንፍነው ቢባል ነገ ተመልሶ ይመጣል። ትልቅ የፖለቲካው አስኳል ሆኗል። እነዚህ አካላት አይደለም ይሄ ያለ ነው እኮ፣ ያለውን ነገር መለወጥ አትችልም። በቃ ነባራዊ ሁኔታ ይሄ ነው። በቃ በአጼ ሚኒሊክን ተይዞ አጼ ዮሐንስ ተይዞ ምናምን ብዙ ነገር አለ። ብዙ ነገር ብቻ አይደለም እኮ፣ ሌላ መሳሳት የሌለብንም ነገር ደግሞ ምን መሰለ፣ አንዳንድ ፓርቲዎች እንደውም ማኒፌስቷቸው ጭምር በዚህ የተቃኘ ነው። አንተ ተከድኖ ይቅር ስላልከው የሚከደን አይደለም። ስለዚህ ከማኒፌስቶ ጭምር በዚህ ተቃኝቶ ትውልድ በተለያየ መልኩ እየተከራከረበት እየተናኮረበት ከሆነ ምንድን ነው የሚያናኩራችሁ? እስከ መቼ? ለሀገር የሚጠቅመው የትኛው ነው? ተከድኖ መቅረት አለበት ወይስ በዚህ ጉዳይ ላይ የሚለውን አሁን እኮ እንደውም ጥሩ እድል እየፈጠርን ነው። በፊት ዝም ብሎ የሆነች event ጠብቆ ነበር አይደል? የነዚህ ሰዎች ስም የሚነሳውም መነታረኪያ የሚሆነውም አሁን በደንብ እየተፋጩበት ነው። የሆነ ቀን ቁርጡ ይለያል። ቁርጡ እንዲለይለት ደግሞ ማድረግ የኛ ሚና ነው ብዬ ነው እኔ ባለመናገር በነገራችን ላይ የሰዎችን ተቀብሮ ይቅር በማለት ለህዝቤ ወግኛለሁ ወይም ደግሞ ለህዝቡ ሰላም ማምጣት ይቻላል በሚለውም principle አላምንም።
እንግዲህ አጥፍቷል ብለን
ደሞም ስለማይሆን even እድገቱን ዝም ብለህ ከዛሬ 15 ዓመት ጀምሮ ብታየው እንዴት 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 እያደገ እንዴት እየጎለበተ እንደመጣ። እንዲህ ምን እዚህ ሀገር ላይ እኮ ቃል ኪዳን በተግባባንበት ወይም ደግሞ ለውጥ ነው ተብሎ ስንት ተጨብጭቦ በተላቀስንበት ማግስትም እኮ ነው አይደል እነዚሁ ሰዎች አጀንዳው ነው አደባባይ የሚወጡት። ስለዚህ መውጣታቸውን ሳይሆን መንቀፍ ያለብን፣ በተለይ የኛ የጋዜጠኞች ስራ መሆን ያለበት፣ እነዚህ ከነዚህ ሰዎች ላይ ማይወርዱና እንደዚህ አይነት አጀንዳ እያንጠለጠሉ በየቦታው የሚሄዱ ከጀርባቸው ምንድን ነው? እውነት ለህዝባቸው እንደሚነግሩት ነው? አምጥተህ እዚህ ጋር ትክክል ከሆነም ትክክለኛነቱን፣ ትክክል ካልሆነም እርቃኑን አስቀርተህ እሱ ላይ ተንጠልጥሎ ያለ ማህበረሰብ ትክክለኛውን እውነት አውቆ ከእንደዚህ አይነት ስብከቶችና ሌሎች ግርግሮች እንዲገላገል ማድረግ ነው። ጉዳዩን አናንሳ የሚባል አጀንዳ ግን መኖር የለበትም።
እንደውም አንድ ግንድ ሆኖ ሚዲያው ቅጠሎችን እያፈራ ነው ያለው በዚህ መልኩ። ለምሳሌ በዋልታ ቴሌቪዥን የሚተላለፍ ፕሮግራም አንድ ፕሮግራም ነው። አንተ ፕሮግራምን አስተላልፈህ ከወጣ በኋላ የማህበራዊ ሚዲያው ልክ በፈለገው ልክ ራሱን በሚፈልገው ብዙ የራሱ ሚዲያዎችን ይፈጥራል፣ ሀሳቦች ይነሳሉ። ስለዚህ እየተውኑ አይደለም። ለምሳሌ የምናመጣቸው የታሪክ ምሁራን የምንለው፣ ይቅርታ አላቅም ተምረው ከሆነ፣ መማር ማለት ፊደል መቁጠር ሳይሆን ትክክለኛ ህይወትንም መጨመር ነው፣ የማህበረሰብን እሴት። እነዚህ የምናመጣቸው ምሁራን የሚነግሩን እውነት ትላንት ተከሰተ ከምንለው በላይ ዛሬ በእኔና በአንተ ታሪክ እየተከሰተ ያለው ነገር እየበለጠ እንደሆነ እንኳን መገንዘብ አይችሉም። ታዲያ እነዚህ ናቸው ወይ ምሁራን?
አይ እንደሱ አይደለም። መገንዘብ ስለማይችሉ ሳይሆን ምናልባት ወይ የኛ ስንፍና በሱ ደረጃ ወይ በሱ መልክ እነዚህ ሰዎች ለህብረተሰቡ ማድረግ ያለባቸው እንዲያደርጉና ወይም ደግሞ ማህበረሰቡ ማግኘት ያለበትን መረጃ እንዲያገኝ የኛ እጥረት፣ እነሱም አንድ ነገር ሰርቶ አልፈዋል። የኛ እጥረት የኛ ስንፍና ካልሆነ በስተቀር የነሱ ነው ብዬ አልወስድም። ከዚያ ውጭ ግን ስላለመድ ነው እንጂ ሁሉም ሀገር እንደዚህ ሆኖ ነው ያደገው። ሁሉም ሀገር በቃ የራሱን ቅርንጫፍ ይፍጠር። ግን እኛ ያው ስላለመድ ነው የሆነ ነገር በመጥን እንደነግጣለን። ሆደ ቡቡነን። ቅድም አንተም እንዳልከው ለህገ ልቦናና ይሄ በምግባር ምናምን በሚባል ነገር በጣም የተገነባ ማህበረሰብ ስለሆነ ትንሽ ነገር ስናይ እንደነግ ይሄን ካላረግን የዛሬ 50 ዓመትም እንደዚሁ ተመሳሳይ የሚደነግጥ ትውልድ ነው የሚፈጠረው ነው የምልህ። በቃ ብሎ ብሎ ሁሉ ነገር ቀላል የሚሆንበት ደረጃ ላይ ለመድረስ መረጃ እንደፈለገው መሰራጨት፣ መረጃ እንደፈለገው መፋጨት፣ ሀሳብ እንዲያሸንፍ፣ ያሸነፈ ሀሳብ ገዢ እንዲሆን በተለያየ መልኩ መምጣት አለበት። ነገር ግን ይሄ ማለት ግን ሁል ጊዜ መረሳት ያለበት ከሀገር በላይ ምንም ነገር የለም። የሀገር ሉዓላዊነትን ሊጎዱ የሚችሉ አስተሳሰቦችን ማንጸባረቅ እሱ ጤነኛነት አይደለም፣ በሽታ ነው። በተለይ ይሄ ማህበራዊ ሚዲያ ላይ ስም እየቀየሩ ግለሰቦችን ማንቋሸሽ፣ አንድን ብሔር በብሔር ስም መዘርጠጥና በጣም ጸያፍ በሆነ መልክ አንዳንድ ጊዜ በቃ የሆነ ለማየት ሁሉ በሚቀፍ ወይም ደግሞ ሀሳብ ያላቸው ሰዎችን ማናይበት ሁሉ እድል ይፈጠራል። ምክንያቱም ይሄን ላለማየት ብለህ ስትዘጋ የተሻለ ሀሳብ ያላቸውን ሰዎችም የማናይበትን ሁኔታ ነው የሚፈጥሩት። እነዚህ ሊታረሙ ይገባል። እግዜርን በቃ ቢላቸው ጥሩ ነው። ከዚያ ውጭ ግን እንደኛ አይነቱ ደግሞ የሚታወቅ ነገር ላይ የሚሰራ አካልን አንቀጽ 29 እስከ ንዑስ አንቀጾቹ ጭምር፣ እስከ ስድስቱም ነው ሰባት ንዑስ አንቀጾቹ ጭምር አሟልቶ ያልተገኘ ሚዲያንም ሆነ ጋዜጠኛ ምንም በዚህ ሰዓት ላይ፣ በተለይ ሀገር አደጋ ውስጥ ባለችበት ሰዓት ላይ ምንም ድርድርም ማስጠንቀቂያ የማያስፈልገው በቃ መቆም አለበት። ይህን እያደረግክ ካልሄድክ እገሌስ ምን ተብሏልና እገሌስ ምን ተብሏልና ሌላ እንደውም አጥፊ አካል ነው እያፈራ የምትመጣው። እኔን ዝም ያለ መንግስት የሆነውን ሚዲያ ሄዶ የመንካት ሞራሉም ሊኖረው አይችልም። ስለዚህ ይህን በህግ ቁጥጥር ስር ያለውን አካል እየተቆጣጠርክ፣ ሌላውን ደግሞ በምክርም በግሰጻም እያደረግክ፣ መረጃ ግን በምንም መልኩ ያለ ገደብ፣ አንድ የዴሞክራሲያዊ ስርዓት ቅድመ ሁኔታ የቅድመ ሁኔታውም የመጨረሻው ጥጉ ያለ ገደብ መረጃን መስጠት ነው። እስከዛ እስካልኩ ገደቦቹ ጭምር ድረስ። ከዚያ ባሻገር የሆነውን ደግሞ ሁሉም ደግሞ የራሱ አለው። አሁን ምን መሰለህ፣ አሁን እዚህ አንተ አሁን ጥሩ ነገር አንስተልኛል። ሚዲያ አሁን ያለውን ችግር ለብቻውም እኮ ቢሰብክም አይፈታም። ግን እኛ ይህን መረጃ ስንፈለፍል ከጎን ሌላ የሲቪክ ተቋማት ደግሞ በምክንያት የሚያምን ወጣት፣ ዝም ብሎ በነሲብ የማይነዳ ወጣት፣ ለሀሳብ የበላይነት የሚታገል ወጣት በማፍራት ረገድ ደግሞ ከጎን ሌላ ከጎን ሌላ ሁሉም ተያይዞ ነው። ዝም ብሎ አንዱ ስለ አንዱ አንዱ ሀገር አዳኝ አንዱ ሀገር አጥፊ ስለሆነ የሚመጣ ነገር የለምና የሚያጠፉትም ተያይዘው እንደሆነ ሁሉ ለማልማቱም ለማዳኑም አብረው መስራት ያለባቸው አካላት ተያይዘው የሚሰሩበትን ሁኔታ ማመቻቸት ነው እንጂ እሳት አጠፋለሁ ስትል የበለጠ መረጃ አዳፍነ ሌላ እንደገና ላይጠፋ የሚችለውን እሳት ነው የምትፈጥረው።
የኔ ስጋት ስሜ መደማመጥ ባልቻለ ማህበረሰብ፣ መነጋገር በማይፈልግ ፖለቲከኛ ትላንትን አንስተን ዛሬን ገንብተን ነገ ማሻገር እንችላለን?
እንችላለን። እሱን እኮ ነው የምልህ። አሁን መነጋገር የማይፈልግ ፖለቲከኛ፣ መደማመጥ የማይፈልግ ማህበረሰብ ባለበት ቦታ ላይ ያ ሁሉም ናቸው ብለንም ባንል ይሄ ነዋ ስራችን መሆን ያለበት። ይሄ መደማመጥ የማይፈልገው፣ እኔ ብቻ ያልኩት ይሰማ የሚለው ፖለቲከኛ፣ ሌላም ሌላም አካል ጥጉን መያዝ የሚችለው እንደዚህ እርቃኑን ስታስቀረውና ትክክለኞቹ ደግሞ ወደ ቦታቸው እንዲመጡ የሚችሉበትን እድል ስትፈጥር ነው። እነዚህ መድረኮች በነገራችን ላይ በጊዜ ሂደት የሚንጓለለውን እያንጓለሉ መምጣት ያለበትን አቅም ያለውን እኔ ስለደገፍኩት ወይ እኔ ስለዘገብኩለት ወይ እኔ ስላበረታሁት ሳይሆን ሀሳቡ አሸንፎ ወደ ተለያዩ መድረኮች እኮ እየወጡ ነው። አሁን እኮ እያየን ነው። ከዚያ ደግሞ ለስንት ዓመታት ደግሞ ሲያቆረቁዙ የነበሩ ኃይሎች እኮ ደግሞ ጥጋቸውን እያያዙ ነው፣ እየተንጓለሉ ነው። ገበያ ታጣለህ። በቃ ሀሳብ የመረጃ ነጻነት ማለት የሀሳብ ገበያ ነው። ገበያ ታጣለህ። ሁሌ አንድ አይነት ነገር እያወራ አሁን የሚሰማ አካል የለም አይደል? በቃ አንድ አይነት የሚያወሩ ሰዎች እየወጡ ነው። የሚያነቡ፣ ለሀገራቸው የሚያስቡ፣ ሰርተው በተግባር ማሳየት የሚችሉ፣ የሚያወሩትን የሚኖሩ ሰዎች ደግሞ ማህበረሰቡ ቅቡልነት እየሰጣቸው ነው። ይህን ቅቡልነት ደግሞ ያመጡት ከእንደዚህ አይነት መድረኮች ላይ ነው። ገብተዋል። እኔ ብዙ ሰዎች አይቻለሁ። በቃ የሚያወሩትን እየኖሩ ያሉ ሰዎች በተግባር፣ እነዚህ ሰዎች መድረኩን እያገኙ ነው፣ እየወጡ ነው ወደ ላይ። እነዚያ ደግሞ አንድ አይነት ሲያወሩ የነበሩ ሰዎች ከአንድ ጊዜ በላይ የሉም፣ ከጨዋታ ውጭም እየሆኑ ነውና።
በትክክል እኔም በሱ አምናለሁ። Actually እነዚህ እየጠራ ሲሄድ ትክክለኛ ቦታቸው ላይ መቀመጥ ያሉት እንደሚቀመጡ አምናለሁ። ግን ትክክለኛ ቦታቸው ላይ መቀመጥ የሌለባቸው በእውቀት ሳይሆን በእድል የመጡ፣ በተስፋ የተገነባቸዋን ሀገር ባያፈርሱብን የጋራ ምኞታችን ነው። ስሜ እንግዲህ ምናልባት በፕሮግራም የተለያዩ አካላቶችን ጋብዘሃል፣ ምሁራኑንም ፖለቲከኛውንም። እንግዲህ አንድ ላይ ከደባለቅ ነው በምን መስፈርት ምሁር በምን መስፈርት ፖለቲከኛ እንደሆነ ባናውቀው የሃይማኖት አባቶቹ መጥተዋል። ከነዚህ ውስጥ ደግሞ የተለያየ ልምዶችም ይገኛል። አሁን ሀገር ላለችበት ነገር ሁለት አካላት ስራ መስራት ነበረባቸው ብዬ አስባለሁ። ሃይማኖት አባቶች በሃይማኖታቸው ህዝቡንና ሀገራቸውን መምራት ነበረባቸው። መንግስት በተቀመጠለት ህግ መሄድ ቢችል ራሱን በህግም ወደ ነበረበት መመለስ ይቻላል። ካልሆነም አሁን የምናየው የሃይማኖት አባቶች ከጸሎት ወይም ከሃይማኖታዊ ትምህርት ይልቅ በቢሮአቸው መግለጫ፣ የመንግስት ተቋማትም ደግሞ ህግ ከማስከበር ይልቅ ስብሰባ ላይ አተኩረዋል። እውን ለኢትዮጵያ ይሄ ምኗ ነው?